በቅርቡ በቤኒሻንጉል ጉሙዝ ክልል መተከል ዞን በተከሰተው የጸጥታ ችግር እጃቸው አለበት የተባሉና ጉዳዩን በቸልተኝነት ተመልክተዋል የተባሉ 45 አመራሮች ከኃላፊነታቸው እንዲነሱ መደረጉን የክልሉ ብልጽግና ፓርቲ አስታውቋል። ከእነዚህም ውስጥ የክልሉ ፖሊስ ምክትል ኮሚሽነር ኮማንደር ነጋ ጃራና የክልሉ ልዩ ኃይል አዛዥ ኮማንደር ዋጋሪ ፖሊኖ ከኃላፊነት መነሳታቸው ታውቋል። የጸጥታ ችግሩ በተከሰተበት መተከል ዞን ደግሞ በተለያዩ ኃላፊነቶች ላይ ያሉ 8 አመራሮች ከኃላፊነታቸው የተነሱ ሲሆን የጉሙዝ ብሔረሰብ ምክትል አፈ ጉባኤ አቶ ሻምበል ሌንጫን ጨምሮ የዞኑ መምሪያ ኃላፊዎች ማለትም የጤና መምሪያ፣ የንግድ መምሪያ፣ የገንዘብና ኢኮኖሚ መምሪያ፣ የፍትህ መምሪያ፣ የባህልና ቱሪዝም መምሪያ፣ የሴቶችና ህጻናት መምሪያ እንዲሁም ደግሞ የግብርና መምሪያ ኃላፊዎች ከኃላፊነት እንዲነሱ መደረጉም ተገልጿል። በተጨማሪም የቡለን ወረዳ ዋና አስተዳዳሪን ጨምሮ ምክትላቸው ዋና አፈ ጉባኤና የወረዳው ብልጽግና ፓርቲ ጽሕፈት ቤት የፋይናንስ ዘርፍ ኃላፊ ከኃላፊነት የተነሱ ሲሆን በተመሳሳይም የወንበራ ወረዳና አስተዳዳሪ፣ የወረዳው ዋና አፈ ጉባኤ፣ የገቢዎች ጽሕፈት ቤት ኃላፊ እንዲሁም ደግሞ የወረዳው ብልጽግና ፓርቲ ጽሕፈት ቤት ፋይናንስ ዘርፍ ኃላፊ ከኃላፊነት መነሳታቸውን ሰምተናል። ከዚህ ባለፈም የዳንጉር፣ የድባጤ፣ የማንዱሪና የጉባ ወረዳዎችን የሚያስተዳድሩ ከ20 በላይ ኃላፊዎች መነሳታቸውም ተገልጿል። ይህንንም አዲስ ነገር ከክልሉ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር በስልክ ለማረጋገጥ ችሏል።
አጠቃላይ የመተከል ዞን ባለፈው ሳምንታት የነበረው የጸጥታ ችግር ጋር በተያያዘ ጉዳይ ትናንትናው ድረስ ወደ 391 ሰው ነው በሕግ ቁጥጥር ስር የዋለው። በሕግ የሚጠረጠሩ ሰዎች ካሉ ወደ 10 ሰዎች የሚሆኑት በጥቆማ ደረጃ የደረሰን ነገር አለ። እነሱንም ጨምሮ ወደ 45 አመራር ነው ከኃላፊነት እንዲነሳ የተደረገው። ከዚህ ውስጥ ግን አንድ አመራር ሽግሽግ አድርገናል። ይህን ያክል ተጨባጭ የጎላ ችግር አላየንም በሱ ዘንድ። የሚሆኑ አመራሮች ከጉዳዩ ጋር የተያያዘ ጉዳይ አይደሉም። ከሌላ መዋቅር ይህንን መዋቅር መምራት ይችላሉ፣ አሁን ያለውን ችግር መፍታት ይችላሉ ከሚል angle ወደ አምስት አመራር በሽግሽግ ወደ እዛ እንዲመጡ ተደርጓል፣ ወደ መዋቅሩ። ለምሳሌ አንዱ አቶ ብርሃኑ አየው ከምርመራ ዘርፍ ጠቅላይ አቃቢ ምርመራ ዘርፍ ምክትል ላይ ነው ያስቀመጥነው። ከሌላ መዋቅር በስራ ምክንያት አይደለም፣ ተገምግሞ አይደለም የመጣው፣ more ስራውን ያግዛል ብለን ነው ወደዛ የወሰድነው። በዚሁም በተመሳሳይ አቶ ጋሹ ሩጋት ከውሃ ቢሮ ኃላፊ ነበሩ። ከዛ ወደ አካባቢና ጸጥታ ወይም ሰላም ግንባታ ቢሮ ላይ ቢመጡ more የበለጠ አሁን ያለው የጸጥታ ጉዳይ መምራት ይችላሉ ከሚል የመጡ ናቸው። ወሰነው እርምጃ አንጻር የደረሰው ወደ 10 አመራር ጥቆማ ደርሰዋል። እነዚህ ይጠረጠራሉ የሚል ነገር መጥተዋል። እነዚሁ ቀጥታ በሕግ ቁጥጥር ስር ውለዋል። ነገር ግን የመጣው ጥቆማ የለም፣ ይሄን ያክል ችግር ፈጥሯል የሚል ነገር በግልጽ ህዝቡ የተቸው ያነሳው ነገር የለም። እኛም በተጨባጭ ያገኘነው ነገር የለም። ነገር ግን የተሰጠውን ተግባርና ኃላፊነት በአግባቡ አልተወጡም። እነዚህ አካላት፣ እነዚህ አመራሮች እያሉ ነው ህዝብ ላይ ጉዳት የደረሰው ከሚል angle ነው እንዲነሳ የተደረገው። ምናልባት እጃቸው አለበት የሚባል ነገር ነገ ከነገ በኋላ መረጃ ከመጣ በህግ የማይጠየቁበት ምክንያት የለም ማለት ነው።